ቦታ ማለት
ልጅቷ ራሱ የሆነች ቆንጅዬ ነገር ናት። እሺ እኮ አሁን አብርሃም እንዳትሳሳት ደግሞ የምሬ ነው የምልህ እንዳትሳሳት። ቃችን የመሰለች ቆንጅዬ ልጅ እንደገና ጎትተህ ይዘህብን መተህ ደግሞ እንዳትወርቅ አባቢ። የምሬ አንክድም። በቃ ሸበላ ናት ልጅቷ ምናምን ነገር እንዳትሳሳት አባቢ፣ የምሬ ነው የምልህ። በቃ እንዴ ሩትሻን አስቀናናለሁ ብለህ ሌላ ነገር ውስጥ እንዳትወርቅ አባቢ። ሩትሻ ምናምን ነገር አስቀናናለሁ ብለህ እንዳትወድቅ እንዳትወድቅ አባቢ። እያየ ተጓዝ፣ እያየ ተጓዝ አባቢ። እንቅፋት እንዳይመታ እኔ ተናግሬያለሁ፣ እንቅፋት እንዳይመታ። ሰላም ጤና ይስጥልን ውድ ቤተሰቦች እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሁሉ ሸጋ ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም እንደሄዳችሁ ያሰባችሁት ተሳክቶላችሁ ለሀገራችሁ ያብቃችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ቤተሰብ መሆን ትችላላችሁ። እወዳችኋለሁ፣ እወዳችኋለሁ። ከባባድ ነገር ነው ማወራችሁ። እንግዲህ ከተቀየማችሁ በፍቅር ንገሩኝ በቃ የምሬን ነው የምላችሁ፣ የተሰማኝን ነው የምነግራችሁ።
እንዳትሉ በአብርሽ ቤት መተናል።
ይመቻችሁ።
እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ዛሬ የመጣሁበት ዋና ምክንያት እንግዲህ ተስፋ ባለመቁረጥ ባለፈው ዕለት ትንሽ የሚያስደስት ነገር ተፈጥሯል እንደምታዩት። ከዛ ባለፈ ደግሞ ዛሬ ለአብርሽ ያሰብኩት ነገር አለና ያው እያየው ነው አንዳንድ ነገሮች፣ ግን እኔ በጥሩ ልብ ነው እያሰብኩ ያለሁት። ምንም ነገር መጥፎ ነገር አስቤ አይደለም ይሄን ነገር እያደረኩ ያለሁት። ስለዚህ ዛሬ አብርሽ ጋር ደውዬለታለሁ። በሚገርም ሁኔታ ስልኬን አንስቶልኝ።
በነገራችን ላይ አንድ እንድታቁልኝ የምፈልገው ነገር አብርሃምም ሩታም የፈለጉትን ህይወት መርጠው የመኖር እንደፈለጉ የራሳቸውን የህይወት መንገድ መርጠው መሄድ ይችላሉ። I don't care፣ እኛ አይመለከተንም። እንደዛ የፈለጉትን መሆን ይችላሉ። ግን ሀሳቡን እኛ ጋር አምጥተው ሲናገሩና YouTube ላይ ሲጭኑት እኛም የእነሱን ነገር ሰምተን የተሰማንን ነገር የመናገር መብት አለንና እንናገራለን። እንግዲህ እነሱም ይሰሙናል። ዋናው ግን ሀሳብ ምንድን ነው? ሩታ ተለምና እምቢ አለች። አብርሃም ብዙ ለምኗታል። ለዛ አሁን እንደፈለገ መሆን ይችላል። ሩታ ትቃጠል፣ እንደውም ከዚህ ጨቅጫቃ እንኳን እግዚአብሔር ገላገለው ምናምን የሚሉ comment ኦችን አይቼዋለሁኝና ምንም አልልም። በእናንተ ደርሶ እዩት። ሌላ ምን ይባላል? ምን የምንለው ነገር አለ? ግን እንደ አንድ እህታችን ሩታንን ከተመለከትንና እንደ አንድ ወንድማችን አብርሃምን ከተመለከትነው በሁለቱ መካከል ለተፈጠረው ነገር ሁለቱም ተጠያቂ ናቸው። ይሄንን ማናችንም የምንክደው ነገር አይደለም። አብርሃም ትሁት ስለሆነ፣ አብርሃም ደግ ስለሆነ፣ አብርሃም ለመጣ ሁሉ ኃላፊነት ወስዶ የሆነ ነገር ስለሚያደርግ ምናምን አሪፍ ነው፣ smart ነው፣ no። ሰው የራሱ ህይወት ላይ smart ካልሆነ ለሰው አሪፍ ቢሆን ምን ጥቅም አለው? ሰው የራሱ ህይወት ላይ አሪፍ ካልሆነ በሰው ህይወት ላይ አሪፍ ቢሆን ምንድን ነው ጥቅሙ? አሁን የዚች የሄርሜላን ፍላጎት አብርሃም ስላሳካላት እሺ ስላለ አብሯ ስለተዝናና ምንድን ነው ጥቅሙ? ምንድን ነው መልእክቱ? ምንድን ነው ያንን አብርሃም አሪፍ የሚያስብለው? እንዴትስ ደስታ ይሰጠዋል? ከእሷ ጋር ስለተዝናናና እሷ ስጦታ ስለሰጠችው። የሚያፈቅራትን በጣም ብዙ ዘመን አብሮ ዋጋ የከፈለላትን ሚስቱን እኮ ነው ያጣው አይደለ? በማይረባ ተልካሻ ምክንያት የመሰረተው ትዳር እኖርለታለሁ ያለው ትዳር እኮ ነው አይደለ ወደ መፍረስ እየሄደ ያለው። ያንን ነገር ረስቶ እንዴት በዚህ ፍጥነት ሰው ደስተኛ ይሆናል ነው እኔ አልገባ ያለኝ እሱ ነው። ለዛውም ከሴት ጋር ለመዝናናት ለአሪፍ ለመሆን ምናምን ምንድን ነው ጓደኞቹ አይበቁም? ወንድ ልጅ አይደለ እንዴ እሱ? ከጓደኞቹ ጋር ወጥቶ ፈታ ማለቱ አይበቃም እንዴ? አብርሃምን ሁል ጊዜ ከሩታ ጋር በተጣሉ ቁጥር፣ ከሩታ ጋር የሆነ ነገር በተፈጠረ ቁጥር ሴት ልጅ ናት ደስተኛ የምታደርገው። ከሴት ልጅ ጋር ነው እሱ መዝናናት ያለበት። ከሴት ልጅ ጋር ነው ዋና ለገንዳ ለገንዳ መዟዟር ያለበት ነው አይደለም? በቃ አይመጥንም እሱን። ይሄንን አብዛኞቻችሁ እንዴት እንደምታስቡት I don't know፣ የምሬ ነው የምላችሁ። I don't know እንዴት እንደምታስቡት። በአብርሃምና በሩታ መካከል የነበረው ተራ ህይወት እኮ አይደለም፣ ተራ ህይወት አይደለም። አይደለም እኛ ልንደሰት በእነሱ መለያየት እግዚአብሔር የማይወደው እግዚአብሔር ደስ የማይለው ነገር ነው በሁለቱ መካከል የተፈጠረው አይደል እንዴ? እግዚአብሔር ያጣመረውን ሰው ሊለዩ አይችልም ነው እኮ የሚለው ቃሉ አይደል እንዴ? በዚህ ነው ደስተኛ እየሆናችሁ ያላችሁት። እነሱ ዛሬ ላይ ላያስተውሉ ላያገናዝቡ ይችላሉ። ሰይጣን በመሃላቸው ገብቶ ትዳራቸውን አይደል እንዴ እያፈረሰ ያለው? አስቡት። እርጉዝ ናት አይደል እንዴ? አርግዛለታለች። አባት ሊሆን እኮ ነው። እንዴት ነው ደስታ የሚሰጣችሁ ይሄ ነገር? እንዴት ነው ይሄ ነገር ምቾት የሚሰጣችሁ? እምነት የላችሁም እንዴ እነሱን ቪዲዮ የምትከታተሉ ሰዎች? Serious የምሬን ነው የምነግራችሁ። ደስ አይልም ወይ? በጋር ተለያይተው ተለያይተናል የኔና እሱ ነገር ተቋጨ ብለው አራት ነጥብ አድርገውት ነገሩን የፈለጉትን ህይወት ቢኖሩ እሰየው በቃ ተለያይተዋል፣ ምንም ልናረጋቸው አንችልም፣ አስረን አንድ ላይ ሁኑ አንላቸውም። ሩታም ብዙ የማይሆኑ ስህተቶችን ሰርታለች፣ አጥፍታለች። ባሏም አጥፍቷል እኮ እንደ አብርሃምም ብዙ ጥፋት አጥፍቷል። አሁንም ብዙ ጥፋት እያጠፋ ነው። እስኪ እናንተ እስኪ ልጠይቃችሁ፣ ይህንን መልሱልኝ እስኪ። ተጣሉ ሁለቱ ተደባበሩ። ሩታኔ ተመለሽ ብሎ ምናምን ለመናት፣ ይቅርታ ጠየቃት ተባለ። እምቢዩ አሻፈረኝ አልመለስም አለ። በቃ ካልተመለሽ እንግዲያ ውስጥ እኔ በዙሪያ ብዙ ሴቶች አሉ ከእነሱ ጋር ፈታ ላለው ነው መልሱ። ያ ነው፣ እንደዛ ነው መሆን ያለበት።
ለዛ ነገር መቸኮል ነበረበት። ሩታ እውነት አላት እንድል እያደረገኝ ያለው ነገር አለመመለሷና ስትጠየቅ ስትለመን እምቢ ማለቷ እውነት አላት እያልኩ ብዬ እንዳምን የሚያደርገኝ ከሩታ እምቢታ በኋላ አብርሃም የሚያሳየው መልስ ነው። ሩታ የሆነ ሲለምናት ምናምን ነይ ተመለሽ ስትባል ምናምን አልፈልግም አልመለስም ምናምን ካለች በኋላ አብርሃም የሚሰጠው ፈጣን ምላሽ ነው እኔ የሩታ እምቢ ማለት ትክክል ነው ብዬ እንዳምን የሚያደርገኝ። ምን ስላደረገላት፣ ምን ስለሆነ፣ ምን አይነት ምንድን ነው ማለት አልገባኝም። እኔ አንዴ የአንገት ወርቅ ልገዛለት ነበር። ከዛ የአንበር አንገቱ ላይ ወርቅ ስላየሁኝ በቃ የእጅ ሰዓት ልግዛለት የ500 ሺህ ብር። ኧረ እባክሽ ማን ስለሆንሽ ምን ስለሆንሽ የ500 ሺህ ብር ሰዓት ለአብርሃም የምትገዢው? ሳክስ ነው፣ አትገዢም። መቼም የፈለገ ነገር አትገዢም። ማን ነው እሱ? የልጅሽ አባት ነው። ከዚህ በፊት አብረሽው ነበርሽ። ምንድን ነው ይሄ ነገር ሁሉ ወዴት ነው የሚያመራው? ወደ ሩታ ነው የሚያመራው። መልእክቱ ሁሉ ወደ ሩታ ነው። አየሽ፣ ሰው ብሄድ ሰው ይተካል ነው? No፣ አይሆንም። ሰው ብሄድ ሰው ይተካል አይነት ህይወት አይደለም አብርሃምና ሩታ መካከል የነበረው። ያለውም ህይወት እንደዛ የሚያስብል አይደለም። Relation ላይ አይደለም ያሉት፣ የሆነ ፍቅረኛሞች ምናምን መጃጃል ላይ አይደለም ሩታና አብርሃም የነበሩት። ትዳር መስርተው አርግዛለት ልጅ ለመውለድ አባት ሊሆኑ እናት ሊሆኑ ህይወታቸውን ወደ አንድ step ከፍ አድርገው ሊኖሩ በተሻለ ኃላፊነት ውስጥ ሊኖሩ የወጣትነት ጊዜያቸውን ወደ ባልነት፣ ወደ አባትነት፣ ወደ እናትነት፣ ወደ ሚስትነት ቀይረው ሊኖሩ እየተዘጋጁ ያሉ ሰዎች መካከል የሆነ ሴጣን ገብቶ ሊለያቸው ሞከረ። እንዴ ማንም ትዳር ውስጥ እኮ ብዙ አይነት ተግዳሮት ያጋጥመዋል። ያንን ነገር ተቋቁሞና ያንን ነገር ለሁለት አንድ ላይ ቆሞ መፍትሄ ሰጥተው የኔ ስሜት የኔ ስሜት ሳይባባል ትዳራቸውን ብቻ focus አድርገው የተፈጠረውን ችግር አብረው አንድ ላይ በአንድ ልብ ካልተጋፈጡት ይሄም በራሱ መንገድ እሷም በራሷ መንገድ የምትሄድ ከሆነ አይሆንም፣ አንድ ሊገጥም አይችልም። እንዲህ መጽሐፍ ቅዱሳችን እኮ የሚለው ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ነው። በስጋ አይን ስንመለከታቸው እነዚህ ልጆች ሁለት ሊሆኑ ይችላሉ። እግዚአብሔር ከሰማይ ሲመለከታቸው ግን አንድ ስጋ ነው የሚመለከተው። በቃ አንድ ናቸው ባልና ሚስት። አንድነት ስለሌለበት እኮ ነው ሁለቱ እዚህ ደረጃ የደረሱት እንጂ እኮ አንዳቸው ከአንዳቸው የሆነ አሪፍ ነገር ሳይኖራቸው ቀርቶ አይደለም። ሩታም በራሷ መንገድ የተፈጠሩ ነገሮችን ለማስተካከል ሄዳለች። አብርሃምም የተፈጠሩ ነገሮችን በራሱ መንገድ ለማስተካከል ሞክሮ ነበረ። አይ ግን ሁለቱም በየራሳቸው መንገድ እንጂ ሁለቱም በአንድ ልብና በአንድ ሀሳብ ሆነው የተፈጠሩትን ነገሮች fix ለማድረግ ለማስተካከል አልሞከሩም። ያም ተጎድቻለሁ፣ ይህም ተጎድቻለሁ፣ አንቺም አሰሚኝም እሷም አሰማኝም አይነት ነገር መሀላቸው መፈጠሩ የሁሉ ነገር እንዲመጣ አደረገው። አሁንም እነግራቸዋለሁኝ ስለ ሩታ የሆነ ነገር ሳወራ አብርሃምን ስላላወራውኝ ሩታን ብቻ ነው እንደምትደግፈው ምናምን ልትሉኝ ትችላላችሁ። 3 ሰዓት አወራለሁኝ እንዴ ቁጭ ብዬ እኔ በቃ ዛሬ በምሰራው ቪዲዮ ላይ ሩታ ትክክል የሆነችውን ነገር ላወራ እችላለሁኝ። ነገ በምሰራው ቪዲዮ ላይ የአብርሃምን ላወራ እችላለሁ። ሁለቱም balance እያደረኩ ለማስኬድ እሄዳለሁ በ20 ደቂቃ ውስጥ ምናምን ቪዲዮ ካልሆነማ 2 ሰዓት 3 ሰዓትም አይበቃም። ስለዚህ ተረዱኝ። እኔ የምሰራውን ቪዲዮ እኔ ነግሬያቸዋለሁኝ ከማናቸውም ወገን አይደለሁኝም ብዬ እውነት ከሆነ ነገርና ትክክል ከሆነ ነገር ጎን ቆሜ ነው ነገሩን ማውራት የምፈልገው። ስለዚህ የምነግራችሁ ነገር አብርሃም ትክክል አይደለም እየሰራ ያለው፣ በቃ ትክክል አይደለም እየሰራ ያለው። በዚህ ፍጥነት ሴት ወደ ህይወቷ አምጥቶ ገንዳ ለገንዳ አንዴ የሆነ ነገር አረ ደስ አይልም፣ ደስ አይልም እንዴ! አልተስማሙም፣ መሀላቸው ግጭት ተፈጠረ እንጂ ምን በድለዋለች ሩታ እንደዚህ የሚያደርግበት ምክንያት ንገሩኝ እስኪ። እሷን ሊያናድድ እሷን ቆሽቷን ሊያሳርር የሚችል ነገር በዚህ ፍጥነት ምንድን ነው? እስኪ በዚህ ፍጥነት ከሴት ጋር እንዲሆን ያደረገችው ሩታ ያደረገችውን ነገር ንገሩኝ እስኪ። እስኪ አንድ ይሄንን በድለዋለች፣ ይሄንን አይደለም ከዚህም የባሰ ነገር ቢያደርግባት ሲያንሳት ነው የምትሉትን አንድ ነገር ንገሩኝ እስኪ። No፣ አንድ ነገር አታገኙም። ልትሉኝ የምትችሉት ለምኗታል፣ እንዲሆኗታል። እንኳን ለመናት ይለምናታ እንዴ ሚስቱ ናት እኮ ላይለምናት ነው እንዴ? ኃላፊነቱን እኮ ያልተወጣው እሱ ነው። ኃላፊነቱን መወጣት ያለበት እኮ እሱ ነው። የሚስት ራስ እኮ ነው እሱ አይደል እንዴ? የቤቱ አስተዳዳሪ leader እኮ ነው። ወንድ እኮ ነው። ትቀልዳለህ እንዴ?
እንድንገናኝ ፈልጌያለሁና በሰላም እሺ ብሎኛል። እና ምን ለማለት ነው አብርሽ ጋር ደውዬለታለሁ። ዛሬ አብረኸኝ እንድትውል ብዬ በትክክል ስነስርዓት ባለው መልኩ አስፈቅጄው ደውዬለት አንስቶልኛል። ስልክ ሁላ በማንሳቱ እኔ በእውነቱ በጣም ደስተኛ ነኝ፣ ቃል የለኝም። እና አብርሽ ዛሬ እንኳን ላገኝ እፈልጋለሁ፣ በአቤላም በብሩክም አልደውልልህም፣ በራሴ መንገድ ደውልልሃለሁ ብዬ ደወልኩለት። እንግዲህ እሱም ተቀብሎኛል፣ እየመጣ ነው። እስከዛ እናንተ ላናግራችሁ ብዬ ነው። አብርሽ ይወደዋል ብዬ የማስበውን፣ ይወደዋል ብዬ የማስበውን ሳይሆን አብርሽ የሚወደው ቦታ ላይ የተገኘሁት ሀይሌ ግራንድ ሆቴል ይባላል። እንደምታዩት ነው። በጣም አሪፍ ሆቴል ነውና ዋና ቦታ አለው፣ ጥሩ view አለው፣ ጥሩ አየር አለውና ከሱ ጋር አሪፍ ጊዜ ለማሳለፍ
እኔ በጣም የሚያስቀኝን አንድ ነገር ልንገራችሁ። ገና ከመገናኘታቸው አብርሃም ጋር የሚመጡ ሴቶች 2 ቀን 3 ቀን ሮጠው ገንዳ ውስጥ ነው የሚገቡት። ለምን ያ እንደሚሆን አይገባኝም ብያቸዋለሁ፣ ደጋግሜ ነግሬያቸዋለሁ። የዚህ ሁሉ የዚሽ ልጅ መምጣት ሁሉ ነገር ሩታን ለማሳዘን ሩታን ለማናደድ ካልሆነ በስተቀር አብርሃም በዚህ ነገር ምቾት የሚሰጠው እንዳልሆነ አይ ነው።
በቃ ግን የዚች ልጅ መምጣት ግብ መልእክት ስላለው፣ ለሩታ መልእክት ስላለው እንጂ በምንም ተአምር አሁን አብርሃም እቺ ልጅ ስለመጣች ደስተኛ ምናምን ወፍ ወፍ አይሆን። እኔ ማለት እንዴት አድርጋችሁ እንደምትረዱት አላውቅም። እስኪ እንረጋጋ። ነገሮች ክፉ ቃል ለመናገር፣ የሆነ የሆነ ነገሮችን ለመናገር ለመፍረድ አንሞክር። ማለት ለመፍረድ ስላችሁ ያው ለመፍረድ ሲባል ሰው ሌላ ነገር ነው የሚያስበው። ለመፍረድ ስላችሁ በቃ እንደዚህ አይነት ቃላቶችን ማለት ነው። አብርሃም እንኳን ደስ አለ፣ ደስ ብሎና እንደዚህ ስለሆንክ ሩታ ቅጥል በይ፣ እርር ድብን በይ። No, no፣ የአብርሃም ሀሳብ አስፈጻሚ አትሁኑ። ሴት ልጅ ናት ያቺ ልጅ፣ እርጉዝ ሆና በእንደዚህ አይነት ሁኔታ ውስጥ ሆና ብቻዋን ሆና እንደዚህ አይነት ውሳኔ እንድትወስን ወይም ደግሞ ወደ ቤት ለመመለስ እምነት ያጣችበት የራሷ የሆነ ነገር ሊኖራት ይችላል። አንቾክል አንቾክል፣ ነግሬያቸዋለሁኝ። እኔ የምሬን ነው። አንቾክል፣ ብንረጋጋ መልካም ነው። በቃ ሴት ልጅ ናት። በቃ ክፉ ነገር አትናገሩ። የምሬን ነው ምላችሁ። በቃ የራሷ የሆነ ምክንያት አለ። ሴቶች አንዳንድ ጊዜ ደካማ ፍጥረት ናቸው። በቃ ልክ ራሳችሁን እንደ ጠንካራ አይታችሁ ሩታን አትናገሩ። እናንተም ሴት ናችሁ። እናንተም በህይወታችሁ ግባብዳ ስህተት፣ ግባብዳ ድካም አለባችሁ። በቃ ሴቶች ይኸው መጽሐፍ ቅዱስም እንደሚታውቃላችሁ ሴቶች ደካማ ፍጥረት ናቸው። ባሎች የሆናችሁ እናንተ ሚስቶቻችሁን አበርቱ። በቃ አየህ፣ ለምንድን ነው የሚስት ራስ የሆነው ባል? ሴቶቹ ደካማ ፍጥረት ናቸው። ደካማ ናቸው ሲባል ሰነፍ ናቸው እያለ አይደለም። በቃ ሴቶች ሁል ጊዜ ነገሮችን ለማስተካከል ሲሄዱ ነው የሆነ ነገሮች የሚያበላሹት። አየህ፣ ሴቶች ደካማ ፍጥረት ናቸው ያለው ሰነፍ ናቸው እያለ አይደለም። አየህ፣ በድካማቸው እንዲቆም ባል የታዘዘበት አንዱ ምክንያት ምንድን ነው? 50% የሆነን ነገር ሴቶች ለማስተካከል ሲሄዱ የቀረውን 40% ደግሞ ወንዱ ይሞላላቸዋል። አየህ፣ ወንዱ ከጎኗ ይቆማል። እንደዛ ነው ነገሮችን እያስተካከሉ የሚሄዱት እንጂ የሴት ልጅ ድካም ስንፍና አይደለም። በቃ ወንዱ ሊያስተካክል የሚችለውን ነገር እኔ አስተካክላለሁ በሚል ነገር ስትሄድ የምታጠፋቸው ጥፋቶች ምናምን ካልሆኑ በስተቀር ሰነፍ ናቸው እያለ አይደለም። ግን ደግሞ ባል ትዳሩ ላይ ክፍተት ከፈጠረ አስቡት ሴቷ እንዴት አድርጋ ልታስተካክለው እንደምትችል። ገና እኮ ናቸው ደግሞ እነሱ እኮ ገና ይህን ራሱ እኮ የሚወራባቸው ሰዎች እኮ አይደሉም። ገና እኮ ከዚህ በኋላ ሀ ብለው እኮ ነው የሚጀምሩት። ሳይጀምሩ እኮ ነው እነሱ መሀል ጥል የተፈጠረው፣ ክፍተት የተፈጠረው። ትዳራቸውን ገና እኮ አላጣጣሙትም እኮ። በሌላ በአዲስ ምዕራፍ ሊተካ ያለ ትዳር እኮ ነው። ልጅ ሲመጣ እኮ ሌላ አዲስ ምዕራፍ እኮ ነው። ሌላ አዲስ በረከት፣ ሌላ አዲስ ደስታ፣ ሌላ አዲስ ጥንካሬ፣ energy ነው እኮ ይዞ የሚመጣው። ያን እኮ አላጣጣሙ።
ከሁለት ከሶስት ሰው ጋር መጥቼበታለሁ እና
ትወደዋለህ።
ቦታውን ወደዋለሁኝ።
አዎ።
ግን አንቺ እንዴት አወቅሽው? ግራ አጋባሽ።
አንተ ስለምትወደው ነው ያወቅኩት። አጣርቼ።
አጣርተሽ?
አዎ። ትወደዋለህ መቼስ አይደል?
ግቢው ደስ ይለኛል በጣም።
ደስ የሚል view አለው።
ደስ ይላል።
ዋና ቦታ ማለት
እሺ፣ ልጅቷ ራሱ የሆነች ቆንጅዬ ነገር ናት። እሺ እኮ አሁን አብርሃም እንዳትሳሳት ደግሞ የምሬ ነው የምልህ እንዳትሳሳት። ቃችን የመሰለች ቆንጅዬ ልጅ እንደገና ጎትተህ ይዘህብን መጥተህ ደግሞ እንዳትወርቅ አባቢ። የምሬ አንክድም። በቃ ሸበላ ናት ልጅቷ ምናምን ነገር እንዳትሳሳት አባቢ፣ የምሬ ነው የምልህ። በቃ እንዴ ሩትሻን አስቀናናለሁ ብለህ ሌላ ነገር ውስጥ እንዳትወርቅ አባቢ። ያው ሩትሻ ምናምን ነገር አስቀናናለሁ ብለህ እንዳትወድቅ እንዳትወድቅ አባቢ። እያየ ተጓዝ፣ እያየ ተጓዝ አባቢ። እንቅፋት እንዳይመታ እኔ ተናግሬያለሁ። እንቅፋት እንዳይመታ።
ግን ደግሞ አንድ ጥያቄ መጠየቅ እፈልጋለሁ። ይሄንን ቤት እኮ ማውራትም አልቻልኩም። እሺ፣ ይሄንን ቤት እንዴት መረጥሽ?
አረግሽለት።
ጥያቄ መጠየቅ ይሻላል።
ቤት አቤት ያንተ ጥያቄዎች!
እንዴ እንዴት?
አንተና ከባበሮች ጥያቄዎች።
አይደለም፣ የምር እግዚአብሔርም ብዙ ጊዜ መጥቼበት ይሆናል የሚያውቅ ሰው የነገረሽ ነው የሚመስለው እዚህ ቦታ እንጂ በራስሽ የመጣሽ
አይ፣ ባለፈው ዕለት ይሄን ቤት እንደምትወደው ብሩክና
በነገራችን ላይ ማለት ነው ከዚህ በፊት ህይወቱ ላይ ያልነበረ ሴት ምናምን ነገር አብርሃም ምን እንደሚወድ ምን እንደሚጠላ ምናምን ነገር አጣርታ ምናምን ነገር ጨርሳ ምናምን ነገር እቺ ልጅ ከመጣች አስቡት። ከዚህ በፊት አብራው ብትሆን ምናምን አብራው የሆነ ነገር ላይ አሳልፋ ቢሆን ኖሮ፣ ጓደኛው ምናምን ሆና ቢሆን ኖሮ እሺ የሆነ ነገር ታውቃለች ይባላል እንጂ እያንዳንዱን አብርሃም የሚመቸውን ደስ የሚለውን የሚወደውን ነገር እያጣራች የምትመጣ ከሆነ እቺ ልጅ የሆነ መልእክት አለው። በቃ የምሬን ነው የምላችሁ። ወይ አብርሃም ሆን ብሎ ያመጣት ሴት ናት፣ ወይ ደግሞ ሆን ብላ የሩታን ክፍተት ተጠቅማ እንደ ሌሎች ሴቶች እሷም የሆነ ነገር ለማድረግ ካልሆነ በስተቀር ምንም አይነት መልእክት የለውም። በቃ ምንም ደስ የሚል ወዝ ያለው ነገር አይደለም። በቃ ምቾት አይሰጥም። በዚህ ደረጃ ያን የሚያክል ህይወትህን አታ አባቢ፣ ትዳርን የሚያክል ነገር አታ በዚህ ፍጥነት አንድ ሴት ወደ ህይወትህ መታ ምናምን ደስተኛ አደረገች። ኧረ አባቢ ተው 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 ተው፣ የምሬን ነው የምልህ። ሩታ እኮ ደስታን አልወሰደችውም። ደስታን እኮ ያበላሸው አንተ እኮ ነህ አባቢ። ማስተካከል የምትችለውን ነገር ከነፃነት ጀምሮ እኮ ህይወት ላይ የማይሆን ነገር የፈጠርከው አንተ እኮ ነህ። ዛሬ ላይ መተህ ልክ ሩታ የትዳራችሁ መፍረስ ወይም ደግሞ የህይወታችሁ መበጥበጥ ምክንያት ናት አይነት ነገር ለምን ታደርጋለህ? No፣ ደስ አይልም አባቢ። አብርሽዬ ተው፣ አብርሽዬ በእናትህ ተው፣ በቃ አይነፋም ይሄ ነገር፣ በቃ ፍታ ይሄንን ነገር፣ የምሬን ነው የምልህ።
አትስማ ከጎን ያሉ ሰዎች የሚመክሩህን ነገር። በእንደዚህ አይነት መንገድ ሩታ ወደ ቤት ትመጣለች ብለህ የህፃን ዕቃቃ ጨዋታ አትጫወት። በቃ አሁን ትላልቅ ሰዎች ናችሁ። በንግግር መሀላችሁ የተፈጠረን ነገር ፈታችሁና አስተካክላችሁ ወደ ቀደመ ህይወታችሁ መመለስ ትችላላችሁ እንጂ እንደዚህ አይነት የዕቃቃ ጨዋታ አትጫወቱ። ደስ አይልም።
እየበዛብን ነው።
እውነት አይደለም እኮ፣ ያው አብረን ነው ያሳለፍነው ጊዜው እና ብቻህን አይደለም እኮ እያሳለፍክ ያለው። እኔም ደስ ብሎኛል እዚህ ስለዋልክኝ፣ ሰው normal ነው።
Already ዋልን ነው የሚባለው። በረጅም ሰዓት ዋልን። ውሃ ውስጥም ረጅም time ዝናብም እየዘነበ ነበር ምናምን እና አሪፍ ጊዜ አሳልፈናል። ሰዓቱ ራሱ በቅርስነት ተቀምጧል ቤት ውስጥ።
አላረገውም ደግሞ ያሳዝናል።
ያው ምንም የምር ሳልወደው ሳልወደው ቀርቼ አይደለም።
አልወደድከውም ነው ግን አሁን ስለ ሰዓቱ ትዝ አለኝ። እኮ ለምን ለምን አላደረግከውም?
ይሄ ራሴ ነው። እንዴ እኔ እጄን
ቲቪ ነው፣ ቤት ለምን ይቀመጣል?
በነገራችን ላይ ለምሳሌ አብርሃም የሚጠቀመውን ታክቲክ ልንገራቸው። አሁን ለምሳሌ ከልጅቷ ጋር ዋኘ እንጂ ምንም አላደረገም፣ ሳቀ እንጂ ምንም አላደረገም። በቃ ልጅቷ ስለመጣች እንግዳ ተቀባይ ነው እንጂ ምንም አላደረገም አይደል አብርሃም? አዎ እሱ ምንም አላደረገም። ምክንያቱም እሱ ይሄንን የሚያደርግበት መልእክት አለ። ከልጅቷ ጋር እንዲሳሳም አትጠብቁ፣ ከልጅቷ ጋር ሌላ ነገር አትጠብቁ። ይሄን በማድረጉ የፈለገው እንዲሳካለት የፈለገው mission አለ፣ ተሳክቶለታል። አብርሃም ብልጥ ነው። እንደዚህ ፋራ ምናምን እንዳይመስላችሁ። የሚያደርገውን ነገር በደንብ አድርጎ ያውቃል። የሚያደርገው ነገር ትክክል አይደለም እንጂ ብልጥ ነው አብርሃም። በቃ እዚህ ጋር ምናምን ነገር እየተሽኮረመመ ምናምን ሰዓቱን ነው ምናምን ትናንትናትን መቼ ስሰጠው እኔ 500,000 ብር ሰዓት ምን ያደርግልኛል? እኔ ይበቃኛል። እኔ ቲሸርትም ቢሆን ይበቃኛል። 1500 የ2000 ብር ቲሸርት ሰዓትም ቢሆን ከፍተኛ ከገዛው 5,000 ብር ምናምን ነው። ይሄን ያክል የሚገባኝ አይነት ሰው አይደለም። እኔ ህይወትን ቀለል አድርጌ የምኖር ሰው ነኝ ምናምን አላቸው። አየህ፣ ከዛስ አብርሃም ሲመች አብርሃም ደስ ሲል አለ። ይመች ግጭ አባቢ ምርጥ በቃ ይሄ ነው የሚፈለገው። በቀላሉ የኦዲየንስን አይምሮና ልብ መቆጣጠር ይቻላል በእንደዚህ አይነት መንገድ ማለት ነው። ዋናውና ትልቁ ነገር ግን ምንድን ነው? ህይወቱ ላይ ነው፣ ትዳሩ ላይ፣ ከሩታ ጋር ያለው ነገር ላይ ነው። ሌላው ነገር ትርፍ ነው። ሰው የፈለገ ጎበዝ ቢሆን፣ ሰው የፈለገ በሌላ ነገር ጠንካራ ምናምን ቢሆን፣ ግን ራሱ ላይ፣ የራሱ ህይወት ላይ፣ የራሱ ማንነት ላይ፣ የራሱ ህይወት ላይ ጎበዝና ጠንካራ ካልሆነ ምን ያደርጋል? ትርፉ ድካም ነው። ስለዚህ አብርሽዬ እኔ በጣም ነው የምወደህ፣ እኔ በጣም ነው የምትመቸኝ፣ ጌታን ነው የምላቸው። አብርሃም እኔ በጣም ብዙ quality ያለው ሰው ነው። ሰው ደግሞ ብዙ ነገር ላይ ብዙ quality ያለው፣ ብዙ ነገሩ ጎበዝ፣ ብዙ ነገር ላይ ጠንካራ ሆነ ማለት ደግሞ ሁሉም ነገር ላይ ጠንካራ መሆን ይችላል ማለት አይደለም። ለሚያስፈልገን በህይወታችን ላይ ትልቅ ትኩረት ልንሰጠው የሚገባ ነገር ላይ ደግሞ ደካማ ሆነን ልንገኝ እንችላለን። እንደዚህ አይነት ነገሮች አብርሃም ላይም አለ። ይሄ ደግሞ በሂደት እየተስተካከለ የሚሄድ ነገር ስለሆነ ችግር የለውም። ግን ያ ነገር ደግሞ እንዳይስተካከል ሊያደርግብህ የሚችል ተግባሮችን ደግሞ መጠንቀቅ አለብን። ስለዚህ አብርሽዬ በቃ ይሄንን ነገር ብታቆሙ ጥሩ ነው። ከዚህ በፊትም ያደረግካቸው ነገሮች ጥሩ ነገር አልፈጠሩም እና ደግሞ እንረጋጋ። ሩታ ለምን እንደዛ እንደጨከነች እንረጋጋ። ሩታ ለምን እንደዛ እንደገገመች እንረጋጋ። እስኪ እንረጋጋና እንየው ምን እንደሆነ። ያለ ምክንያት አይደለም። እስኪ የምሬን ነው የምላችሁ። እስኪ በሩታ ቦታ ብትሆኑ እስኪ ከመሬት ተነስታችሁ ያለ ምክንያት ከባድ የሆነ ህይወት ትመርጣላችሁ? በእንደዚህ አይነት ሁኔታ ውስጥ ሆና እንደዚህ አይነት ከባድ ህይወት የምትመርጥ ይመስላችኋል? አትመርጥም። I know እነዛ ልጆች ማምጣቷ ምናምን ስህተት ነው። አዎ አሁን እንትን ስህተት አንቆጣጠር። በቃ አብርሃምም እንትን ብሏል፣ ሩታም እንዲህ ብላለች፣ አብርሃም ሩታም ወንድ አምጥታለች፣ አብርሃምም ያምጣ ምናምን አይደለም። No፣ ትክክል ያልሆነው ትክክል አይደለም ነው እንጂ ጥፋታቸውን balance አናደርግም። እሱም ያጥፋ እሷም ታጥፋ እኩል ይሁኑ አይነት ነገር የለም። በቃ ትክክል ያልሆነውን ነገር ነው የምነግራችሁ። ለማንኛውም እወዳችኋለሁኝ። እናንተ ምርጥ ህዝቦች ናችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን እግዚአብሔር ያሳካላችሁ። ለዚህ YouTube channel አዲስ ሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እወዳችኋለሁ። ይመቻችሁ።